እየመሯቸው ነው። ከዚህም ሌላ ከሚሽገን መራጮች
የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት በምህጻሩ ዩኤን ኦቻ ባለፈው ሳምንት አርብ ባወጣው መግለጫ በአማራ ክልል በቀጠለው ግጭትና በፊተኛው የሰሜን ኢትዮጵያ ጦርነት ምክንያት እንደ አውሮፓውያን አቆጣጠር እስከ ሚያዝያ ወር መጀመሪያ በነበረው ጊዜ 4178 ትምህርት ቤቶች ተዘግተው መቆየታቸውን ገልጿል።
ወላይታ ሶዶ ዩኒቨርሲቲ ባለፈው ሚያዝያ 10 ቀን 2016 ዓ.ም. በተማሪዎች መመገቢያ አዳራሽ በር ላይ በለጠፈው ማስታወቂያ ለተማሪዎች ምግብ የሚያቀርብበት በጀት ሙሉ በሙሉ ማለቁን አስታውቋል። ማንነቱ ከታወቀ ለደህንነቱና ለትምህርት ዋስትናው በመስጋት ስሙ በብዙሃን መገናኛ በይፋ እንዳይጠቀስ የጠየቀን የወላይታ ሶዶ ዩኒቨርሲቲ ተማሪም የምግብ በጀት ማለቁን በተመለከተ በቅጥሩ የተለጠፈው ማስታወቂያ ትክክለኛውን የተቋሙን አቋም የሚያሳይ ነው፣ ተማሪዎችም የግቢ ቆይታችንን በችግር ነው የምናሳልፈው ብሏል።
ዘንድሮ ዓመቱን ሙሉ ማለት ይቻላል በጀት እጥረት በጀት እጥረት እየተባለ አልበላንም ማለት ይቻላል። አሁን ደግሞ ጭራሽ ማስታወቂያ አወጡና አንድ ዳቦ ምናምን ነበር ስንጠቀም የነበር፣ በቃ ምን ልበል በግማሽ ነው በቃ የቀነሰው። ሁሌ ሽሮ ነው የምንበላው፣ ሁሌ ምንም ነገር በቃ ዜሮ ነበር። ስጋ 4 ቀን ነበር፣ አሁን አንድ ቀን ሆኗል። ጭቆናም እየደረሰብን ነው። አሁን ይሄን መረጃ ራሱ ነው ስሰጥህ አሁን ብገኝ እኔ ቀጥታ ነው የምባረረው።
ከዚህ በፊት ምን ነበር የምትበሉት?
እና ምስር ነበር፣ ጎመን፣ ፍርፍር አለ፣ ሩዝ አለ ምናምን። አሁን ግን ሽሮ ብቻ ነው።
ዩኒቨርሲቲው የምግብ በጀት እጥረትና የምግብ ጥሬ ዕቃ ዋጋ ንረትን በምክንያትነት ጠቅሷል። በጀቱ ካለቀ ወራት መቆጠራቸውን በማስታወቂያው የለጠፈው ዩኒቨርሲቲው ተማሪዎች ትምህርታቸውን አቋርጦ እንዳይሄዱም በጀቱን ሲደጉም መቆየቱን አስረድቷል። በአሁኑ ወቅት ግን ችግሩ ከባድና ከአቅሙ በላይ በመሆኑም ለተማሪዎች በሚቀርበው የምግብ አይነት ላይ ማሻሻያ መደረጉን አመልክቷል። ተሻሽሏል የተባለው የምግብ አይነት ዝርዝር ከሚያዝያ 11 ቀን 2016 ዓ.ም ጀምሮ ተግባራዊ እንደሚደረግ በተማሪዎች አገልግሎት ዲን ጽሕፈት ቤት የተለጠፈው ማስታወቂያ ያመለክታል። በምግብ አይነቶች ላይ ለውጥ መኖሩን ጠቅሰው ለአሜሪካ ድምፅ አስተያየታቸውን የሰጡ የዩኒቨርሲቲ ተማሪዎች ግን ከፍተኛ የጥራት ችግር ያለበት ነው ይላሉ። ይህም በትምህርታቸው ላይ አሉታዊ ተጽዕኖ እንዳሳደረባቸው ስሙና ማንነቱ እንዳይጠቀስ ጠየቀው ይኸው የወላይታ ሶዶ ዩኒቨርሲቲ ተማሪ ያስረዳል።
ለጤናችን ራሱ አስጊ ነው። በቃ ያን በልተህ 5 ደቂቃ ራሱ መቆየት ጥራቱ ዜሮ ነው። በቃ ምን እንዲህ የማረሚያ ቤት ምግብ ራሱን እንደዚህ የሚከብድ አይመስለኝም። በሁኔታው ሳይሆን በቃ አሳዛኝ ነገር ነው። ግን እኛ ምንም አማራጭ የለንም። ወደኋላ ቀርተናል። ሌላ አንድ አመት ደግሞ ወደኋላ ከምንቀረው ውሃ በዳቦም ቢሆን እየበላን እቺ ሴሚስተር እንጨርስ ብለን ታግሰን ዝም ብለናል እንጂ እየሆነ ያለው ነገር በጣም ይከብዳል።
የዩኒቨርሲቲው ኮሚኒኬሽን ጉዳዮች ዲሬክተር አቶ ውብሸት ኤርሚያስ የምግብ አይነቶች ዝርዝር ወይም ሜኑ መቀየሩን አምነው ስለ በጀት ሁኔታው ግን መናገር አልፈለጉም። በጀቱ ቢያልቅ እንኳን በዚህ መልክ መገለጽ አልነበረበትም ሲሉ ዩኒቨርሲቲያቸው ጉዳዩን ያስታወቀበትን መንገድ ተችተዋል።
ምንም አይነት የበጀት እጥረት እኛ አለ ብለን ይፋ አላደረግንም። ያው መንግስት ለተማሪ በ per day ወይም ደግሞ በአመት የሚያስፈልገውን የበጀት breakdown ሰርቶ ያቀርባል አይደለም። በጥቅሉ ለሀገሪቱ ዩኒቨርሲቲዎች ያው በተማሪ ቅበላ መጠናቸው በሚቀበሉት ተማሪ ቁጥር ልክ ማለት ነው። በዛም ልክ ወላይታ የተመደቡለት ተማሪዎች ጥራት ያለውን ምግብ ወይም ደግሞ በሚፈልጉት አግባብ ወይም ደግሞ ተማሪን ለተማሪዎች በሚመጥን መልኩ ጥራቱን የጠበቀ ምግብ በማቅረብ ለመማር ማስተማር ሂደት እና አጠቃላይ የመማር ማስተማሩ ሂደት እንዲቀጥል የድርሻውን ኃላፊነቱን ተቀብሎ እየሰራ አግባብ ነው ያለ እንጂ የበጀት እጥረት ወይም ደግሞ የሀብት ውስንነት አለብን ብለን እኛ ለማንም ይፋ ያደረግነው ነገር የለም። ይፋ ማድረግም አይጠበቅብንም።
በዲላ ዩኒቨርሲቲ ቅጥርም በይዘቱ ተመሳሳይ የሆነ ማስታወቂያ መለጠፉን የአሜሪካ ድምፅ ያነጋገራቸው የዩኒቨርሲቲው ተማሪዎች ተናግሯል። ስሙ በይፋ ከተገለጸም ከተቋሙ ሊባረር እንደሚችል ጠቅሶ አስተያየቱን የሰጠን ተማሪም በሚቀርብላቸው ምግብ እንደሚያዙና በተለይ ከ2 ወራት ወዲህ ያለው ሁኔታ የከፋ ነው ሲል አስረድቷል።
ቆይቷል። በነገራችን ላይ ምግቡ ቆይቷል፣ ግን ደግሞ በጣም እየተባሰ የመጣ እንደዛ 2 ወር maximum እንደዚህ። አብዛኛው ጊዜ በቃ የሚቀርቦች አትክልት ነገር ናቸው። እነዚህ ክክ ምናምን ምስር የሚባሉ ነገሮች ጠፍ፣ አትክልቶች ቀን ምስር ክኮች ምናምን ቀሩና ጎመኖች ይቀርባሉ። በዛ ላይ ዜፎር ከሳምንት ሶስቴ ነበረ፣ አሁን አንዴ ነው የሚሰጥ።
ይሁን እንጂ የዲላ ዩኒቨርሲቲ ፕሬዝዳንት ዶክተር ችሮታው አየለም የበጀት እጥረት ስለመኖሩም የተገለጠውን አስተባብሏል። በምትኩ ማስታወቂያውን ያለ ዩኒቨርሲቲው እውቅና ለጥፏል ያሉትን የዩኒቨርሲቲውን የተማሪዎች አገልግሎት ዲሬክተሩን ከኃላፊነት ማንሳታቸውን ፕሬዝዳንቱ ዶክተር ችሮታው አየለ አስታውቀዋል።
የበጀትን ጉዳይ አስመልክቶ እንደ ዩኒቨርሲቲ ተማሪዎቻችን ተረጋግተው ምግባቸውን የሚመገቡበት ሰኔ ድረስ የሚበቃ፣ ተማሪዎች ተፈትነው እስኪሄዱ ድረስ የሚበቃ በጀት አለ። በጀት ሲገጥመንም ከንረቱ ጋር ተያይዞ ከኢፌዴሪ ገንዘብ ሚኒስቴር ተገቢውን መረጃ እያቀረብን ተጨማሪ በጀት እየተሰጠን እያስተናገድን ነው።
ማስታወቂያው በምን መነሻ እንደተለጠፈ ለማወቅ ከኃላፊነታቸው የተነሱትን የዲላ ዩኒቨርሲቲ የተማሪዎችን አገልግሎት ዲሬክተር አግኝተን ለማጣራት ያደረግነው ጥረት ልናገኛቸው ባለመቻሉም አልተሳካልንም።
የምታዩት ምልክት በሚቀጥሉት 102 ኪሎ ሜትሮች ላይ በተዘረጋው መንገድ የተቆፋፈሩ ጉድጓዶች መኖራቸውን ለአሽከርካሪዎች ለማስጠንቀቅ የተዘጋጀ ሲሆን፣ ይህም የሀገሪቱን ሰሜናዊ፣ መካከለኛና ደቡባዊ ክፍሎች የሚያገናኘው M1 የተባለው ረዥሙ አውራ ጎዳና ነው። ይህም የሀገሪቱ አውራ ጎዳናዎች መሠረተ ልማት አሁን ያለበትን ደረጃ የሚያሳይ ነው። ማላዊ የማኅበራዊ ኢኮኖሚ እድገቷን ለማቀላጠፍ የምትሻ ከሆነ የመንገዶች ጥገና ስራዎችን እንድታፋጥን ሲሉ የማኅበራዊና የምጣኔ ሀብት ባለሙያዎች መንግስቱን የሚያበረታቱ ሀሳቦች ሲያቀርቡ መቆየታቸውን ዘጋቢያችን ቺምዌሜ ጠቁመዋል። መንገዶች ላይ የሚፈጠሩ ጉድጓዶችና ሌሎች ብልሽቶች የከተማ ሕይወት የዕለት ተዕለት አጋጣሚዎች አብይ አካል ናቸው። ለአሽከርካሪዎችና ለተሳፋሪዎቻቸው ስጋት ከመደቀን ባለፈም ለአገሪቱ ማኅበራዊና ኢኮኖሚያዊ እድገት ማነቆ ከሆኑ ፈተናዎች ውስጥ ናቸው።
The current condition of the road is increasing vehicle costs, travel time, and damage to the
አሁን ያለው የመንገዱ ሁኔታ የተሽከርካሪዎችን ወጪና የትራንስፖርት ጉዞ የሚወስደውን ጊዜ የሚጨምርና አልፎ ተርፎም ተሽከርካሪዎች በሚጭኑት ጭነት ላይ ጉዳት በማስከተል ላይ ነው። በመሆኑም እየተበላሸ በመጣው የመንገዶቹ አያያዝ የተነሳ አሽከርካሪዎች በሊሎንጌ እና ካሱንጉ መካከል የሚያደርጉት ቀድሞ ከ2 ሰዓት ያነሰ ጊዜ ይወስድ የነበረው ጉዞ አሁን 3 ሰዓት ያህል ይወስድባቸዋል።
የምጣኔ ሀብት ባለሙያ በርታ ፊሪ የሀገሪቱ የመንገዶች መሠረተ ልማት በምጣኔ ሀብት እድገት ላይ ተጽዕኖ ማሳደሩን አጥብቀው ያስረዳሉ።
አስተያየቱን የሰጠን የዩኒቨርሲቲው ተማሪ ግን ሰሞኑን ቅሬታችንን ለማቅረብ ተቃውሞ ብናሰማም ታፍነን ገብተናል ነው የሚለው። አያይዘውም በምግብ አቅርቦቱ ከፍተኛ ችግር እያለ እንደሌለ ተደርጎ መነገሩ ተማሪውን ይበልጥ ያስቆጣው ነው ይላል።
ተማሪው ትንሽ አመፅ አንስቶ ነበር፣ ማለት በምግብ ምክንያት ይዘው ማለት ነው። ምግብ ይሸሻል ምናምን ብሎ ትናንትና ሰልፍ ወጥተው ነበረ። የተወሰነ እንደጀመሩት ምናምን እናሻሽላለን ምናምን ብለውን እዛው ላይ በትንሹ advice አድርገው ምናምን ተማሪው በጣም ስሜታዊ የሆነበት ምክንያት አንድና አንድ ማለት በጀት scarcity እያለ፣ የምግብ እጥረት እያለ፣ እኛ ያልሆነ ያልሆነ ምግብ እየተመገብን እያለ ደግሞ ግቢ ወይም ደግሞ ፕሬዚዳንቱ የምግብ እጥረት የለብኝም ብሎ በመዋሸቱ በጣም ተማሪው ስሜታዊ ሆኖ ነበረ።
ይህ በእንዲህ እንዳለ ሌሎችም ዩኒቨርሲቲዎች እንደ ዲላና ወላይታ ሶዶ ዩኒቨርሲቲዎች ማስታወቂያ በይፋ ይለጥፉ እንጂ የምግብ አቅርቦቱ በአይነቱ መለወጡን የተለያዩ ዩኒቨርሲቲዎች ተማሪዎች ይናገራሉ። አንዳንድ ዩኒቨርሲቲዎች ደግሞ ችግሩን በይፋ ባያሳውቁም ተማሪዎች ትምህርታቸውን በአስቸኳይ አጠናቀው እንዲወጡ በሚል የተማሪዎችን የግቢ ቆይታ ቢያንስ በአንድ ሳምንት ወደፊት ማቅረባቸውን ተማሪዎች ለአሜሪካ ድምፅ ጠቁመዋል። ከዚህም የተነሳ በትምህርት አሰጣጡና የተለያዩ ምዘናዎች በመደራረባቸው ጭንቀት ውስጥ መግባታቸውን ተማሪዎቹ አመልክተዋል። በሰርቶ ማሳያና በተግባር ልምድ መማር የሚገባቸው ትምህርቶች መርሃ ግብሮችም በበጀት እጥረት መቀነሳቸውን አስረድተዋል።
የ apprentice ብር ራሱ እኮ አልተሰጠንም። 3,000 ምናምን ይሰጥ ነበር።